የባድመ በኤርትራ ጦር እጅ ውስጥ መውደቅና የህወሓት ሰዎች ንዴት፣ በጸሐፊ አብርሃም ታዬም። ህወሓት የባድመ በኤርትራ ጦር እጅ ውስጥ መውደቅ እንደ እግር እሳት እያንገበገበው ነው። የተከፈለውን መስዋዕትነት ሁሉ ከፍለን ባድመንና አካባቢውን ከኤርትራ ጦር እጅ ማስወጣት አለብንም እያለ ነው። ህወሓት በአሁኑ ሰዓት ከፍተኛ የኃይል ክምችት እያካሄደባቸው ካሉት አካባቢዎች መካከል አንዱ ባድመና ዙሪያው ነው። ይህን የህወሓት አደገኛ ዕቅድ የተረዱት ፕሬዝደንት ኢሳያስ አፈወርቂ በባድመና አካባቢው ከፍተኛ ጦር አስፍረዋል። እንደውም ለኃይል ቅኝት ለሙከራ ያህል በሚል ባለፈው ሳምንት በራማና ባድመ አካባቢ የተንቀሳቀሰው የህወሓት ኃይል ለወሬ ነጋሪ እንዳይተርፍ አድርገው በጦራቸው እንዲደመሰስ አድርገውታል። ኤርትራ በአሁኑ ሰዓት ከድሮን እስከ ዘመናዊ ጀት ራሷን በአዲስ መልኩ እያስታጠቀች ነው። ከሩሲያም ጋር ወዳጅነቷን እያጠባበቀች ነው። ፕሬዚደንት ኢሳያስ ህወሓት የሰሜን ዕዝን ማጥቃቱን ተከትሎ ጦራቸውን ወደ ትግራይ በማስገባት የህወሓት አከርካሪ በቀላሉ እንዲሰበር አድርገዋል። ህወሓት የሰሜን ዕዝን ማጥቃቱን ተከትሎ የኢትዮጵያ ኃይሎች ጥቃቱን ለመቀልበስ በነበራቸው ርብርብ የኤርትራ መንግስት ባድመን መቆጣጠር ችሏል። ባድመ እስካሁንም በኤርትራ ኃይሎች እጅ ውስጥ ትገኛለች። ባድመ የኤርትራ መሆኗ የተረጋገጠው በሟቾቹ የቀድሞው ጠቅላይ ሚኒስትር መለስ ዜናዊና በአቶ ስዩም መስፍን የስልጣን ጊዜ ነው። በኢትዮጵያና በኤርትራ መካከል ከ20 ዓመታት በፊት የድንበር ውዝግብ ተነስቶ ኤርትራ ባድመን ስትወር በርካታ ኢትዮጵያውያን ከዳር ዳር ተቆጥተዋል። ተቆጥተው ብቻ ሳያበቁ በጉልበት በኤርትራ መንግስት የተወሰደችውን ባድመን ለማስመለስ በርካታ የሀገሬው ዜጎች የደምና የአጥንት መስዋዕትነት በመክፈል በጊዜው በኤርትራ መዳፍ ስር ገብታ የነበረችውን ባድመን ማስለቀቅ ችለዋል። ባድመ በጊዜው ነፃ ከወጣች በኋላ የበርካታ ኢትዮጵያውያን እሳቤ የነበረው በጉልበት ተነጥቀን ነበረ፣ አሁን ደግሞ በጉልበት አስመልሰናል፣ ከዚህ በኋላ አርፈን እንቀመጥ የሚል ነው። ነገር ግን የህወሓት ሰዎች በጦርነቱ ብናሸንፍም በፍርድ ቤት ሳይቀር ሄደን ባድመ የእኛ መሆኗን በዓለም አቀፍ መድረክ ማስመስከር አለብን ብለው ተነሱ ይለናል ጸሐፊው አብርሃም ታዬም። በዚህ የህወሓት ሰዎች ግትር አቋም በርካቶች ቢናደዱም ነገር ግን ያሰቡት እውን የመሆኑ ጉዳይ አይቀሬ ሆነና ጉዳዩ ወደ ዓለም አቀፉ ችሎት ዘሄግ ተመራ። በእርግጥ ግጭቶች በዓለም አቀፍ ደረጃ ሲፈጠሩ በተለይ የግዛት ይገባኛል ጭቅጭቅ ከሆነና ጉዳዩም ወደ ጦርነት ካመራ አሸናፊው ኃይል ያለው የኃይል ሚዛን ነገሮችን ይወስናል። ህንድና ፓኪስታን ካሽሚር በምትባል ግዛት በተደጋጋሚ ተዋግተዋል። ከካሽሚር ግዛት ውስጥ ሰፊውን ግዛት ክንደ ፈርጣማዋ ህንድ በእጇ አስገብታለች። አንድ ሶስተኛው የሚሆነው የካሽሚር ግዛት ደግሞ በባላንጣዋ ፓኪስታን እጅ ውስጥ የሚገኝ ነው። ሁለቱም በግዛት ይገባኛል ጥያቄ ተደጋጋሚ አውዳሚ ጦርነቶችን ቢያካሂዱም አንድም ጊዜ ወደ ዓለም አቀፉ ገላጋይ ፍርድ ቤት አልሄዱም። እንሂድ ቢሉም የተሰሙበት ሁኔታ የለም። ወደ ፍርድ ቤት ሄዳችሁ ጉዳያችሁን በዚያ ቋጩ ያላቸውም አንድም አካል የለም። በዚህ መልኩ በዓለም ላይ በጦርነት ተጀምረው ወደ ገላጋይ ዓለም አቀፍ ፍርድ ቤት ሳይሄዱ በኃይል የተቋጩ በርካታ ዓለም አቀፍ ልምዶችና ተሞክሮችን ማንሳትና መጠቃቀስ ይቻላል። ከዚህ አንጻር የባድመ ጉዳይ ሲታይ ኢትዮጵያ ጦርነቱን በአሸናፊነት እስከ ደመደመች ድረስ የትኛውም የዓለም አቀፍ መድረክ ሳትሄድ ግዛቴ ነው በሚለው አቋሟ በመጽናት የምትቀጥልበት ሰፊ ዕድል ነበራት። ሆኖም እነ አቶ መለስ ዜናዊ ጦርነቱን ብናሸንፍም በሕግ አደባባይ ማሸነፍ አለብን የሚል የጸና አቋማቸውን ይዘዋል። በርካቶች እባካችሁ ቢሏቸውም ሰሚ አላገኙም። ከዚህ በኋላ ቅድመ ክርክሩ የነበረው አካሄዱ የፍርዱ የመጨረሻ ሂደት ይግባኝ ይኑረው ወይንስ አይኑረው የሚል ነበርም። አሁንም በእነ አቶ መለስ የተያዘው አቋም ፍርዱ ይግባኝ አይኑረው በዚያው ይለቅ የሚል ነበር ይለናል ጸሐፊው አብርሃም ታዬም። በዚህ መሰረት የፍርዱ ሂደት ተከናወነና በመጨረሻም ፍርድ ቤቱ ባድመ የኤርትራ ናት ሲል ወሰነም። ከዚህ በኋላ በፍርድ ቤቱ ውሳኔ ህወሓት ባድመን በማስረከቡ ረገድ ምንም አይነት አማራጭ አልነበረውም። ነገር ግን ቀድሞውኑ ፍርድ ቤት አትሄዱ ሲባሉ አሻፈረኝ ብለው ከሄዱ በኋላ የለም ባድመ የኤርትራ ናት ሲባሉ አንሰጥም ብለው በኢትዮጵያና ኤርትራ ድንበር ላይ ግዙፉን የሰሜን እዝ ገነቡ። በኢትዮጵያ አንጡራ ሀብት የሚገዛው የጦር መሳሪያ ሁሉ ኤርትራ ስጋት ናት በሚል ወደ ትግራይ ይጓጓዝ ገባም።
በኋላ በህወሓት ተከድቶ የታረደውም የሰሜን እዝ በግዙፍ እዝነት የተገነባውም በዚህ ወቅት ነበረ። ኤርትራም ብትሆን ፍርድ ቤት የወሰነልኝ ግዛት ይሰጠኝ በማለት የማይነቃነቅ አቋሟን የሙጥኝ አለች። በዚህ መልኩ በሁለቱ ሀገራት መካከል 2 አስርት ዓመታትን ያስቆጠረ ውጥረቱ ቀጠለም። ኤርትራ ፍርድ ቤት የፈረደልኝን ግዛት አስረክቡኝ ባለችበት ወቅት በህወሓት ሰዎችና በአሜሪካ መንግስት ጥምረት ማዕቀብ በማዕቀብ ሆነች። በአሸባሪነትም ተፈረጀች። ከዓለም አቀፉ ማህበረሰብ ጭምር እንድትገለል ተደረገች። በዚህ መልኩ ኤርትራ በፍርድ ቤት ያገኘችውን ግዛት በጦርነት ተነጥቃ በዚያው ደግሞ በማዕቀብ ውርጅብኝ ስትጣደፍ የማዕቀቦቹ መደራረብ ለኤርትራ ኢኮኖሚ ፈታኝ ነበረም። በዚህ የኢኮኖሚ ድቀት በርካታ ኤርትራውያን ሀገራቸውን ጥለው እግሬ ተራመድ አሉ። የስደተኛ ጣቢያዎች በኢትዮጵያ ምድር ተቋቁመው ኤርትራውያን ወደ አውሮፓና አሜሪካ እንዲሻገሩ ይደረግ ነበረም። ይህም ምዕራባውያኑ ከህወሓት ሰዎች ጋር በመመሳጠር ኤርትራን ወጣት አልባና የደኸየች ሀገር ለማድረግ ግዙፍ ሴራ በፕሮጀክት መልክ ቀርጸው ሲንቀሳቀሱበት የቆዩት ነው። ነገር ግን በዚህ መሃል በኢትዮጵያ የተቀሰቀሰው ህዝባዊ ንቅናቄ የህወሓትን የ4 ኪሎ ወንበር ይንጠው ገባም። በኦሮሚያና በአማራ ክልሎች የተነሳው ህዝባዊ አመጽ የህወሓትን የ4 ኪሎ ወንበር ክፉኛ ነቀነቀው። በዚህ ወቅት ነበረ የህወሓት ሰዎች ስብሰባ ጠርተው ባድመን ለኤርትራ የሚሰጠውን የአልጀርሱን ስምምነት የዘሄጉን ውሳኔ የግልግል ዳኝነት እንደሚቀበሉ በይፋ ያስታወቁት። ይህ ውሳኔ በተወሰነ በሳምንታት ጊዜ ውስጥ ጠቅላይ ሚኒስትር አብይ አህመድ የርዕሰ መንግስትነትን መንበር ተቆናጠጡ። ብዙም ሳይቆዩ ለፕሬዝደንት ኢሳያስ አፈወርቂ መልእክት ሰደዱ። ወደ አስመራም አቀኑ። የሁለቱ ሀገራት ግንኙነት በፍጥነት ወደ ተለየ የወዳጅነት ግንኙነት ያመራል የሚለውም ተስፋ በጊዜው ለመለመም። በዚህ መሃል ግን ህወሓት በባድመ ጉዳይ በኢህአዴግ ሥራ አስፈጻሚ ምክር ቤት የወሰነውን ውሳኔ ወደ ጎን ብሎ ወደ ኋላ ማፈግፈግን ተያያዘው። የባድመ ጉዳይ መወሰን ያለበት በህዝብ እንጂ በመንግስት አይደለም ሲል ህወሓት አስታወቀም። የፌዴራሉ መንግስት ከኤርትራ ጋር ወደ ድንበር መካለል ገብቶ ባድመን ለኤርትራ መንግስት ሊሰጥ ይችላል በሚል ስጋትም የአካባቢው ህዝብ ሰልፍ ወጥቶ በአደባባይ ተቃውሞውን እንዲያሰማ አደረገ ይላል ጸሐፊው በዚሁ ሐተታው። በአጠቃላይ በኤርትራና በትግራይ መካከል መለስ ብሎ የነበረው የሰላም አየር ተመልሶ ደስ የማይል ድባብ ያጠላበት ጀመረ። ህወሓት የፕሬዝደንት ኢሳያስንና የጠቅላይ ሚኒስትር አብይ አህመድን ግንኙነት በጥርጣሬ ተመለከተው። የሁለቱም መሪዎች የአስመራ አዲስ አበባን ምልልስ በተለየ ሁኔታ ሲከታተል የነበረው ህወሓት በትግራይ ሚዲያዎች ጉዳዩን ማጥላላት ጀመረም። ህወሓት እንደውም በአስመራ መፈንቅለ መንግስት ለማካሄድና ፕሬዝደንት ኢሳያስንም ለማስወገድ ሴራ መጎንጎኑን መረጃዎች ማሳበቅ ጀመሩ። ብዙም ሳይቆይ ፕሬዝደንት ኢሳያስ በትግራይ በኩል ተከፍቶ የነበሩትን ሁለቱን ድንበሮች ጥርቅም አድርገው ዘጓቸው። ነገሮችም መክረር ጀመሩ። የሁለቱን ሀገር ሰላም መውረድ ተከትሎ በድንበር አካባቢ የሰፈሩ የሁለቱ ሀገራት ወታደሮችና የተጠመዱ ከባድ መሳሪያዎች እንዲነሱ ሲወሰን፣ በኢትዮጵያ በኩል ያለውን የኃይል ሽግሽግ በተመለከተ ቀድሞውኑ ነገር አስቦ ነበርና ህወሓት ምን ሲደረግ ሲል ሞገተም። ወታደራዊ ተሽከርካሪዎች ከሰሜን የኢትዮ ኤርትራ ድንበር ወደ መሃል ሀገር ለማምራት ሲንቀሳቀሱ የትግራይ ተወላጆች አስፋልት ላይ እንዲተኙ በማድረግ የኃይል ማንቀሳቀስ ስራውን እንዲዘገይ አደረገ ብሏል አብርሃም ታዬ። በኋላ ላይ የሰሜን እዝ ላይ ጥቃት ሲደርስ የተደረሰበት ሐቅ ቢኖር ህወሓት ያን ጊዜ የሰሜን እዝ ጦር መሳሪያና ኃይሉ ከትግራይ እንዳይንቀሳቀስ ያደረገው ቀድሞውኑ የሰሜን እዝን በመምታት ሙሉ መሳሪያውን የማስረከብ የሴራ ዕቅድ ስለነበረው ነው። ያም ሆኖ ውስጥ ውስጡን ሲያደባ የነበረው የህወሓት ኃይል ጥቅምት 23 ቀን 2013 ዓመተ ምህረት አመሻሹን በሰሜን እዝ ላይ ጥቃት በመሰንዘር ጦርነቱን አስጀመረም። ያን ጊዜ ሁኔታውን እንደ መልካም አጋጣሚ የተጠቀሙት ፕሬዝደንት ኢሳያስ ባድመን አፈፍ አደረጉ። የሰሜን እዝን ያጠቃውን የህወሓትን ኃይል በክፍለ ጦር ደረጃ ኃይላቸውን አሰማርተው እግር በእግር በመከታተል አሳደዱት። አከርካሪውን በመስበር ህወሓት ከሰሜን እዝ የተቀማውን የጦር መሳሪያ ታጥቆ ወደ አዲስ አበባ ለመገስገስ የነበረውን እቅድ 100% አኮላሹበት። በሚገባ የተደራጀው የኤርትራ ጦር ከባድመ ዛላምበሳ አዲግራት ድረስ መቆሚያ መቀመጫ አሳጣው። ህወሓት ወደ አዲስ አበባ ከመገስገስ ይልቅ ራሱን በትግራይ ምድር መከላከል እንደ አማራጭ ወሰደ። ከመሃል ሀገር የተንቀሳቀሰው የመከላከያ ኃይል፣ የአማራ ልዩ ኃይልና ሚሊሻውም ከቆቦ እስከ ሁመራ ጫፍ ያጣድፈው ያዘም። ከፍተኞቹ የህወሓት አመራሮች እነ ስዩም መስፍንና አባይ ፀሐዬ ተገደሉ። ከፊሉ የህወሓት አመራር እርስ በርሱ ተጠፋፋም። እነ ስብሃት ነጋ ደግሞ ነፍሴ አውጪኝ ብለው ገደል ውስጥ ተሸሸጉ። ሌሎቹም አመራሮች እጅ መስጠት ግድ ሆነባቸው። ቀሪዎቹ ደግሞ በተንቤን በረሃ መሸጉ። በዚህ መልኩ ነበር ህወሓት በ2 ሳምንታት ጊዜ ውስጥ አከርካሪው ተመትቶ ሊበታተን የቻለው። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ወዲ አፎም በዚህ ጦርነት ለዓመታት በሀገራቸው ላይ የደረሰውን ግፍ በበቀል ተወጥተዋል የሚለው አብርሃም ታዬ፣ በዓለም አደባባይ በፍርድ ቤት የተፈረደላቸውን ባድመ ግዛት በአፈጻጸም በግፍ ተነጥቀው ቢቆዩም በኃይል ተይዞ የቆየውን በኃይል አስመልሰዋል ይለናል። ህወሓት የሰሜን ዕዝን የመታው ባድመን ለ20 ዓመታት በቀበሮ ጉድጓድ ውስጥ ሆኖ ሲጠብቅ ቆይቶ ነው። የኤርትራ ጦር ባድመን የተቆጣጠረው ደግሞ ህወሓት የሰሜን ዕዝን በመታበት ወቅት ነው። ህወሓት ዛሬ ተመልሶ የባድመ ያለህ እያለ ነው። ለመሆኑ ዛሬ የባድመ ያለህ ለማለትና ባድመን የኤርትራ መንግስት ወሰደብኝ ወይንም አስወሰዱብኝ ለማለት ህወሓት ምን ሞራል አለው ሲል ጸሐፊው ይጠይቃል። ከመነሻው በጦርነት ያለቀውን ፍርድ ቤት ሊሂድ ብሎ በህጋዊ መንገድ የባለቤትነት ካርታውን ለኤርትራ ያስረከበው ራሱ ህወሓት ነው። ከዚያ በኋላም ለ20 ዓመታት ቦታውን በኃይል በመያዝ በኢትዮጵያና ኤርትራ መካከል ውጥረት እንዲነግስ ያደረገውም ራሱ ህወሓት ነው። ይህ አልበቃ ብሎ ባድመንና አካባቢውን ሲጠብቅ የነበረውን የሰሜን ዕዝን በተቀነባበረ ሴራ የመታውም ራሱ ህወሓት ነው። የተፈጠረውን ክፍተት ተጠቅሞ የኤርትራ ጦር ባድመን በእጁ አስገብቷል። በቃ የሆነው ይህ ነው። ማንም ህሊና ያለው ሰው ሊፈርደው የሚችለው ሐቅ ነው ብሏል ጸሐፊው አብርሃም ታዬም።